14 ፕሮጀክቶች ተመርቀዋል። እነዚህ ፕሮጀክቶች 19 ኪሎ ሜትር አጠቃላይ ርዝመትና ከ13 ሜትር እስከ 60 ሜትር ስፋት ያላቸው ናቸው። እንግዲህ እንደሚታወቀው አዲስ አበባ ውስጥ እንግዲህ የእነዚህ መንገዶች መገንባት የትራፊክ ፍሰቱን በማሳለጥ፣ የመንገድ ደህንነቱን በማረጋገጥ፣ የከተማዋን ገጽታ በመቀየር፣ የስራ እድል በመፍጠር የማይተካ ሚና አላቸው። ከዛ በላይ እንግዲህ በተለይ መንገድ የተሰራባቸው ቦታዎችን ተከትሎ በጣም በከፍተኛ ሁኔታ ኢኮኖሚውን በማሳለጥ የማይተካ ሚና አለው። ከዛ በተጨማሪ ደግሞ ተሽከርካሪዎች የጉዞ ጊዜና ወጪ በሚቀንስበት ጊዜ የከተማዋም የሀገሪቷ ኢኮኖሚም ላይ በከፍተኛ ሁኔታ ትልቅ አስተዋጽኦ የሚያበረክት ነው። ማስተር ፕላኑ ላይ ደግሞ በግልጽ እንደተቀመጠው የ10 ዓመት አዲስ አበባ የ10 ዓመት የ non motorized traffic ወይም የጭስ አልባ ትራንስፖርትን ማዕከል አድርጋ ትስራ በሚል በተቀመጠው ስትራቴጂ መሰረት 6 ሜትር ስፋት ያላቸው ሰፋፊ እግረኛ መንገዶች እንዲሁም ደግሞ ለብቻው ተለይቶ የተሰራ የሳይክል መሄጃ መስመር በግራና በቀኝ ለብቻ የተተወለት ነው። እዚህኛው መንገድ ላይ ብቻ ሳይሆን ወሎ ሰፈር ዑራኤልም ይህንኑ የሳይክል መጓጓዣዎችን ታሳቢ አድርገናል። በቀጣይ እየሰራን የምንገነባቸው መንገዶች በዋነኛነት non motorized traffic ን ወይም በቂ የሆነ ሰፋፊ እግረኛ መንገዶችና የሳይክል መንገዶችንም አብረው ያካተቱ ናቸው። በሌላው ሁኔታ ደግሞ ያስመረቅነው ትላንትና የሲኤምሲ ተሻጋሪ ድልድይ እንግዲህ እንደሚታወቀው ባቡር መንገዱ የ light railway ው ሙሉ ለሙሉ አዲስ አበባን ሁለት ለሁለት የከፈለ ነበር። በግራ በኩል ያሉትና በቀኝ በኩል ያለው የከተማችን ክፍል በተለይ railway ው አቋርጦ የሚያልፍባቸው ቦታዎች ላይ በቀላሉ የሰውም እንቅስቃሴ ሆነ የመኪናዎቹ እንቅስቃሴዎች በጣም የተገደቡ ናቸው። በዚህ መሰረት በተለይ ሳህሊተ ምሕረትና ሲኤምሲ ላይ ከፍተኛ የትራፊክ መጨናነቅ ያጋጥም ነበረ። ስለዚህ የዚህ መንገድ መከፈት በዋነኛነት ይሄ railway ው የፈጠረውን መጨናነቅ ከማቃለሉም በላይ ሶስት መንገዶችን የሚያስተሳስር ነው። ይሄም ከሳህሊተ ምሕረት ሲኤምሲ፣ የፊጋ መንገድና የወሰን መንገድ የሚኖረውን የትራፊክ ፍሰት በማሳለጥ እነዛ ቅድም የጠቀስኳቸው ሲኤምሲና ሳህሊተ ምሕረት ላይ የሚታየውን ከፍተኛ ትራፊክ መጨናነቅ የሚያስቀርበት ሁኔታ አለ። ከተማችን ከፍተኛ የሆነ የትራፊክ መጨናነቅ ስላላት አሁን ባለው ሁኔታ በድምሩ ከ28 ቢሊዮን ብር በላይ የሚያወጡ ከ100 በላይ መንገድ ስራ ፕሮጀክቶችን በአሁኑ ወቅት እያከናወን እንገኛለን። አሁን ያስመረቅናቸው 14 ፕሮጀክቶች በመጀመሪያ ዙር የተመረቁ ሲሆኑ በቀጣይ በሁለተኛና በሶስተኛ ዙር ደግሞ 15 ፕሮጀክቶችን የአስፋልት መንገድ ስራ ፕሮጀክቶችን ለማስመረቅ በርብርብ እየሰራ እንገኛለን።